አንተ ራስህን እኛ ህይወት ውስጥ እንድታስገባ አልፈልግም። በቃ መናገር ካለብኝ እናገራለሁ።
የእናንተ ህይወት ሲጀምር እኮ እኔ ነበርኩኝ። ላስገድድሽ ሁላ እችላለሁ ላስገድድሽ ሁላ እችላለሁ።
ማለት ነው። ምን ማለት ነው? ምን አገባ እንዴ?
አልቆም እንደውም እንሂድ አሁን ብሩኬ ጋር አብረን እንድንሄድ ነው የምፈልገው።
ምን አገባ? ምን ማለት ነው? ሀሰን ለምንድን ነው ስነ ስርዓት የማይኖርህ?
ለምን አብረን
ሀይሚ ምን እየሰራሽ ነው ያለሽው? አልገባኝም። እንዴ እሱ እኮ ተናገሪ ንገሪው ነው ያለሽ። ይሄን ነገር ለመቅረፍ እኮ ነው አይደለ እንዴ? እንጂ ለሌላ ነገር አይደለም። ሀይሚ ነግረሽ እኮ እኛንም ሰላም ብትሰጭን ደስ ይለኛል። ማርያምን እንዴ 2 ቀን ሙሉ አስጨነቅሽን እኮ፣ ምን እንደሆንሽ እንኳን በቅጡ ሳናቅ 2 ቀን ሙሉ ተጨነቅን ላንቺ ስንል ማለት ነው። በተረጋጋ መንፈስ ቀስ ብለሽ ተረጋግተሽ ወይ ንገሪው።
አብረን እንሄዳለን ብሩኬ ጋር፣ አብረን ሆነን እንነግረዋለን እዛው ችግራችንን ወይ እንፈታለን፣ ማይፈታ እንኳን በቃ
በቃ ይሄ ነው መሆንም ያለባት። ቤተሰብ ሂደው በስነ ስርዓት መናገር ነው ያለባቸው። ይሄ እኮ ምንም ችግር የለውም አይደለ? አውርተው የሚያስተካክሉት ነገር ነው። ስለዚህ ሂደሽ በስነ ስርዓት አብራችሁ ችግሩን ብትፈቱ የተሻለ ነው። ለአንቺም እሱ ቢኖር የተሻለ ነው። እሱ እንደ ወንድምሽ የምታዩ ከሆነ
ትነጋገሪያለሽ። ከዛ በኋላ ይፈታ ከሆነ ይፈታል።
ነግሬው መለያየታችን አይቀርም።
አንዴ አንጨቃጨቅ።
ነግሬው መለያየታችን አይቀርም።
የምን ስለምን መለየት ነው ሀይሚ የምታወሪው እንዴ? እኛ እናንተ ተለያይታችሁ ማየት አንፈልግም። ለምን አትረዱንም? እኛንስ እንዴ አይደለም እናንተ ተለያይታችሁ እንዴ አንድ ያላችሁን እኮ እናንተ ናችሁ። ምን ማለት ነው? ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ተከታታዮቼ እንደምን አላችሁ? እንደምን ቆያችሁልኝ? ሁሉ ሰላም፣ እኔ ያለሁላችሁ ሁልጊዜ እንደምላችሁ የምትወዱኝ የምወዳችሁ የኔ እንቁ ቸኮሌት family እንዴት ናችሁ? አለሁላችሁ። በጣም ሀይሚ አስጨንቃኝ ነበረ። እስኪ ሀይሚ ቪዲዮ post አድርጋለች ሀሰን ጋር፣ እስኪ እንመለከታለን። እሱ ቤተሰብ ወደ ቪዲዮ።
ሳልፈልገው ነው እዚህ ነገር ውስጥ የገባሁትኝ። ግን ደግሞ አንዳንድ ሰዎች አይረዷችሁም። ለምን እንደዚህ አይነት ነገር ውስጥ እንደገባችሁ ያላችሁበት ሁኔታ ምናምን የማይረዱ ሰዎች አሉና maybe እኔ እንጃ ሊረዳኝ ስላልቻለ ሊሆን ይችላል ሀሰን እንደዚህ አይነት ንግግሮችን የተናገረው። ግን በቃ በሱ መንገድ ልክ ሊሆን ይችላል። ግን እኔ በጣም ደብሮኛል፣ በጣም ማለት ነው። በዚህ ልክ በ text ብዙ ነገሮችን አውርተናል። በእርግጥ ከሀሰን ጋር ብዙ ነገሮችን ሊመክረኝ ሞክሯል፣ ብዙ ነገሮችን ብሎኛል። እኔ ነኝ ማስተካከል ያለብኝ ያንን ነገር እንጂ ማንም ሰው መጥቶ ይሄን ነገር ካላስተካከልሽ፣ ይሄን እንደዚህ ካላደረግሽ ምናምን ብሎ እንዲያስፈራራኝ አልፈልግም።
No ሀይሚ፣ እኔ አሁን አንቺን ልወቅስሽ ለምን አልተናገርሽ ምናምን ነገር ሳይሆን ለዘላቂ ሰላም የሚሻለውን ነገር መፍትሄ ብንፈልግ ነው የተሻለ ብዬ የማስበው እንጂ ከመፍትሄው እየራቅነ በቃ ጥሩ ነገር ይመጣል ማለት ከባድ ነው። አይቻልም። እንደዛ ማለትም አንችልም። ምክንያቱም በቃ ያለውን ነገር discuss በማድረግ በማውራት ነው እንጂ በመራቅ ከ situation ኑ በመራቅ ምናምን ነገር በቃ አውርታችሁ ሰላም እንድትፈጥሩ ነው እኛ የምንፈልገውና ይሄ ሀሰንም እያደረገው ያለው ነገር በቃ just እንድትናገሪ ነው እንጂ ሌላ መጥፎ ዓላማ አለው ብዬ አላስብም ሀሰን። ስለዚህ ተናገሪና እኛም ልባችን ይረፍ፣ ደስታችሁን ነው የምንፈልገውና በተቻላችሁ አቅም ለእኛ ጥሩ ነገር እንጂ እንደዚህ ደግሞ እንደዚህ ሆናችሁ ደግሞ እኛ ማየት አንፈልግም። እውነት ስንነግራችሁ እናንተ እንደዚህ ሆናችሁ ማየት አንፈልግም። ሁሉም እያየው ነበረ በጣም ብዙ ቦታ ላይ audience ኦቻችሁ በጣም ተጨንቀዋል። እኔ እንኳን still በእናንተ ጉዳይ ተጨንቅ ያለውና ከቻላችሁ አውርታችሁ ብትፈቱ ደስ ይለኛል።
ነው። ከኔ በፊት ግን ሀሰንና ብሩኬ ይተዋወቃሉ። ስለዚህ እኔ በእነሱ ህይወት መግባትም ሲጀመር ዛሬ ራሱ እኔ በቪዲዮ ልመጣ አልነበረም ማለት ነገሮችን አረጋግቼ ከራሴ ሰው ጋር ወደፊት ለመምጣት ነው ያሰብኩት።
ለምንድን እንደዚህ ማለት አስፈልግሽ? ጭራሽ ከራሴ ሰው ጋር እመጣለሁ ማለት አሁን ለእኛ ራሱ በጣም ትኩሳት ነው ነገር እንዴ። ኧረ ሀይሚ አረጋጉት፣ አረጋጊውና ሰላም ፍጠሪ። ምንም ይህን ያክል እንትን የሚያስብል ነገር አይደለም እያደረጋችሁት ያሉት ነገር። ሲጀመር ሀሰን እኮ በመሀላችሁ መግባት ፈልጎ ሳይሆን መናገር አለብሽ ብሎ ስላሰበ ነው የሚመስለኝ እንደኔ ሀሳብ ምናልባት ማለት ነው። ምናልባት አንቺ ደግሞ የምትመለከችበት መንገድ ሌላ ሊሆን ይችላል፣ ግን ይህን ያክል የሚያደራርስ አይደለም። Please።
ተወስን ስትይ ዛሬ ነገ ያልኩሽ
አለሽ አለሁ። ብሩኬስ?
ብሩኬ አልመጣም፣ አልደወልኩለትም።
ለምን?
አንተ ጋር ብቻ ነው የደወልኩልህ።
ለምን?
የፈለኩት ብሩኬን ሳይሆን አንተን ነው። ቤትም ሆነ ምን
ገብቶኛል ሀይሚ፣ ይኸውልሽ እሱን ላገኘው ቢሄድ አንቺን አላገኝሽም።
እኔም ያልከው ነገር
እሱንና አንቺን አሁን አንድ ላይ ሶስታችን መገናኘት አልቻልንም።
ስለዚህ ብቻ ለብቻ ከምንገናኝ አንድ ላይ ሶስታችንም እንድንገናኝ የፈለኩት።
እኔ ደግሞ እሱን ነገር አልፈለኩትም። ለምን አንድ ላይ ከተገናኘን ልትነግረው ትችላለህ።
በነገራችሁ ላይ አሁን ሀሰን እያለው ያለው ነገር ልክ ነው። በቃ maybe እሱንም ፈርታ ከሆነ በቃ ለሶስት ቢያወሩት ይቀላል ብዬ ነው የማስበው። እንዴ እንዴት ነው እናንተ እዚህ በኋላ ተለያይታችሁ ጭራሽ እናንተ ነበራችሁ ያላችሁ ደግሞ እናንተን አጠን ደግሞ በጣም ይደብረናል ነው። እባክሽ
ይሄን እያወቅሽ እንዴት ነው
እኔ ልነግረው አስቤ ነበረ፣ ማለት ልነግረው አስቤ ነበር። እኔ እሱም እኮ እየጨቀጨቀኝ ነው፣ እየደወለልኝ ነው፣ text እየጻፈ ነው። ምንድነው ያልነገርሽኝ ነገር ንገሪኝ።
እሱማ እኔንም እየጨቀጨቀኝ እኮ ነው ከትናንትና ከዛ ቪዲዮ ጀምሮ ይኸው ስልኬ በቃ እሱ ብቻ አይደለም ሲጀምር
እኮ።
እኔም እኮ እያልኩት ያለሁት ነገር እሱ ነው ሀይሚ። እሺ እሱ አይኖር ችግር የለውም። በቃ ሀሰን አለመኖሩ አይደለም እኮ እኛ ጋር ቢያንስ እንኳን ለብሩኬ ክብር እንዳለሽ ይረዳል። ይሄን ደግሞ ከኛ በላይ አንቺ ጠንቅቀሽ ታውቂያለሽ። ስለዚህ በተቻለሽ አቅም ሞክሪ እንጂ ተስፋ አትቁረጭ። ገና ለገና እንደዚህ ስላደረግኩ አይቀበለኝም ይቅርታ ያደርግልኝ ምናምን ነገር ብለሽ ከሆነ እንደምታስቢው አይደለም። ብሩኬ እንደምታየው የዋህ ነው። ስለዚህ ይቅርታ ያደርግልሻል። ደግሞ እርግጠኛ ነኝ ይህን ያክል የፈራሽው ነገር ለሱ ተራም ሊሆን ይችላል። በቃ ሄደሽ ያለውን ነገር አስረጁ ነው እኔ ልልሽ የምችለው እንጂ አሁን ከሱ ጋር እንደዚህ መነጋገሩ ጥሩ አይደለም። ምንም ጥቅም የለውም። የባሰ ወደ ሌላ ነገር ነው አቅጣጫው የሚዞረው።
እኔ ደግሞ አሰብኩበትኝ በቃ አሁን ላይ ተናግሬ እሱን የባሰ ማስጨነቅም አልፈልግም። ለመሰለ ነገሮች ምናልባት በጊዜ ሂደት
ዛሬ ቢጨነቅ ይሻላል ነገ።
እኔም እኮ እያልኩት ያለሁት ነገር ይሄ ነው። ዋጋ የሚያስከፍልሽ ከሆነ አሁን ላይ ዋጋ በከፊ አይሻልም? አንዱ በአንዱ ላይ ከሚደራረብብሽ አሁን ላይ በአንድ ቀን ውስጥ እንደዛ ስትጨነቂበት የነበረው ነገር ብታራግፊው አይሻልም? ልትነግረው ነበረ በባለፈው ቪዲዮ አይታችሁ ከነበረ እና ምንድን ነው ያስቀረሽ ላለመናገር የያዘሽ ነገር ምንድን ነው?
በቃ ከዚህ በኋላ ከሱ ጋር ቪዲዮ አልሰራም። የሚያገናኘን እሱ ነው።
እንዴ ቆይ ይሄ ነገር እኮ እንደምናስበው እየሄደልን አይደለም ቤተሰብ። በቃ almost ይቺ ልጅ እኮ ወስናለች አልሰራም እያለች ነው ከሱ ጋር ቪዲዮ። እንዲህ ምንድነው እየተፈጠረ ያለው ነገር? በዚህ ልክ ምን አይነት ነገር ቢያሰራት ነው እንደዚህ ከእሱ ፊት እንኳን ለመቆም ያፈረችበት ነገር? No ይሄማ ሊሆን አይችልም። በቃ የሆነ ውሳኔ ላይ መድረስ አለብሽ ሀይሚ።
በቃ እንደዚህ እንድንቀራረብ ያደረገን
እኔ እኮ ተናግሬያለሁ። ይሄን ነገር ወጥቼ የምናገር ከሆነ ቪዲዮ ላይ ላይታዩ ላይ ይችላሉ።
ለዚህ እንደርሳለን ብለን አስበን እናውቃለን።
እሺ ይሄን ነገር ተናግሮ ቪዲዮ ላይ መቆይ በቪዲዮ ብትመጡ አይሻልም? እኔም የኔ ሀሳብ ይሄ ነው። ቢያንስ ተነጋግራችሁ
ታውቃለህ፣ ነገሮችን መጋፈጥ አልችልም።
እኔ አመሰግናለሁ የምር። እንዴ ምንድነው ሀይሚ ይሄን ያክል እንደዚህ የሚያደርግሽ እንዴ? በቃ ተሸነፊና ሂጂና በቃ ተናገር፣ ያለውን ነገር ፍቱት። እኔ እኮ ሀይሚን ማቃት የነበረ ጠንካራ ሴት እንደነበረች ብልህ ሴት እንደነበረች ነበር ነው የማውቀው እንጂ በዚህ ልክ ልፍስፍስ ትሆናለች ብዬ አላሰብኩም ነበር።
ታውቃለህ በቃ እስከ ዛሬ ድረስ
ሳትናገሪ በዛው መቅረት ይሻላል። በቃ እንደዛ አልቅሰሽ ሄደሽ ልቀሪ ነው።
ዋሽቼዋለሁ። እስከ ዛሬ ድረስ ብዙ ነገሮችን ዝም ብዬ ይዤ ምንም እንደሌለ ምንም እንዳልተፈጠረ ምናምን ሆኜ እስካሁን ድረስ አብሬው ቆይቻለሁ።
ከዚህ በኋላ መቀጠል አልፈልግም።
ከዚህ በኋላ አልችልም።
እሱ
መናገርም አልፈልግም።
እሱ መጉዳት ነው የምትፈልጊው?
አይጎዳም።
እሱ እንዴት እንደሚወድሽ ታውቂያለሽ አይደል?
ከነገርኩት ነው የባስ የሚጎዳው።
ከነገርሽው ነው የሚጎዳው።
አዎ በቃ
ይሄን ነገር ከነገርሽው ይጎዳል። ግን ደግሞ አንቺ እያልሽ ያለሽው እኮ አሁን በቪዲዮም አልመጣም ለሱም አልነግረውም።
እኔ ከዚህ በኋላ በቪዲዮ ከሱ ጋር ነው የማልመጣው።
ሌላ አለሽ ትሰሪያለሽ፣ ሌላ ቪዲዮ ላይ ትሰሪያለሽ።
በቃ ልክ ነህ። እኔ ሀይሚን በዚህ ሰዓት አለቀ ሂዶ አብሮ ፊት ለፊት እየተያዩ ማውራት ነው ያለባቸው። ምንም ሌላ የምለው ነገር የለም።
እባክህን እባክህን ማውራት የሌለብህን ነገር ስታወራ ቢያንስ ቃላት
እዚህ ላይ እኮ ያልተረዳሽው ነገር እሱ እያስፈራራሽ አይደለም ሀይሚ፣ ለአንቺና ለብሩክ ስለሚያስብ ነው፣ ወደፊታችሁን ስለሚያስብ ነው። እየነገረሽ እኮ ነው ምን ያክል እንደሚያስብላችሁ። ተናግረሽ አብራችሁ ቪዲዮ መስራት አብራችሁ ብትጀምሩ አይሻልም ወይ እያለሽ እኮ ነው። ከዚህ በላይ ምን አለ ሀይሚ?
ምረጥ።
ለምንድን ነው አንቺ እኮ አልሽ ብለሻል እኮ አንቺ እንዴ በቪዲዮ ከሱ ጋር መምጣት አልፈልግም እና
በቃ አታውራሽ፣ ዝም ሲጀመር አንተ ከተናገርከው ነገር አንጻርና እኔ እናንተ ትናንት ካወራኸው ነገር ብቻ ራሱ ብዙ ነገር እያሰበ ነው ልጁ። ዝም በል በቃ እኔ ማስተካከል ካለብኝ አስተካክለዋለሁ ብዬ በቃ መቼም ይሁን ቢያንስ ስለየው ሊፈታ ይችላል።
ከተለየሽ በኋላ አይፈታም። እንዴት ነው ተለይተሽ የሚፈታው? ትነጋገሪያለሽ፣ ከዛ በኋላ ይፈታ ከሆነ ይፈታል።
ነግሬው መለያየታችን አይቀርም።
አንዴ አንጨቃጨቅ።
ነግሬው መለያየታችን አይቀርም።
እዛው ትነግሪዋለሽ፣ እዛው ይፍረጠረጣል። አለቀ። ሌላ ወሬ እኔ ምንም ወሬ አልፈልግም።
ሀሰን እባክህን። አዎ፣ ምክንያቱም ከዚህ በላይ መዋሸት አልፈልግም።
አሳየዋለሁ ያልከኝን ነገር በሙሉ ካሳየኸው ከዛሬ በኋላ እኔ እናንተ በቃ እንተዋወቅ። አልፈልግም።
ለነገሩ አንቺ መወሰን አይጠበቅብሽም።
አልፈልግም። እሱ ሲያዝን ማየት አልችልም። ገባህ?
ነው እንደሱ ነው የምታስቢው?
በቃ እንዳትከተለኝ።
እኔ ሄጄ እነግረዋለሁ።
ምን ማለት እንዳለብኝ ቤተሰብ አላቅም፣ እውነት አላቅም። So የዛሬው ቪዲዮ ይህን ይመስል ነበረ። ትንሽ ይደብራል፣ ያስከፋል። በቀጣይ ቪዲዮ ይስተካከላል ብዬ አስባለሁ። የሀይሚ እና የብሩክ ጉዳይ። የዛሬው ቪዲዮ ይህን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከማገኛችሁ ድረስ መልካም ሁሉ እመኝላችኋለሁ። Bye.